ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። በአዲስ አዳማ የፍጥነት መንገድ ከ1 ሚሊዮን ብር በላይ የሚያወጡ ተዘርፎ የነበሩ የመንገድ ሀብቶች ተገኙ። ኢትዮ ቴሌኮም የኢሲም አገልግሎት መስጠት ጀመረ። አሸባሪ ህወሓት ሰርጎ በገባባቸው አካባቢዎች ንጹሐንን በግፍ እየገደለ መሆኑ ነዋሪዎች ተናገሩ። የአዲስ አበባ ከተማ አስተዳደር የትምህርት ቢሮ በአራተኛ ክፍል መጽሐፍ ላይ የሚታዩ ግድፈቶች አሉ የተባሉትን ጉዳዮች አስተባበለ። 5000 የሶማሊያ ወታደሮች ጉዳይ ከምን ደረሰ? 1 ኪሎ ስኳር እስከ 120 ብር እየተሸጠ ነው በአዲስ አበባ። ከዜናዎቹ ጋር አዲስ ይሽጣና ቤተልሔም ጌታቸው ነን። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በአዲስ አዳማ የፍጥነት መንገድ ከ1 ሚሊዮን ብር በላይ የሚያወጡ ተዘርፈው የነበሩ የመንገድ ሀብቶች ተገኙ። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ከሚያስተዳድራቸው የፍጥነት መንገዶች አንዱ የሆነው እና አገልግሎት መስጠት ከጀመረ ከ7 ዓመት በላይ ባስቆጠረው የአዲስ አዳማ የፍጥነት አገልግሎት መንገድ ላይ የተዘረፉ የመንገድ ሀብት ንብረቶች መገኘታቸውን አስታውቋል። ባለፉት ጥቂት ዓመታት በመንገዱ ላይ በተለያየ ጊዜ የጸጥታ ስጋቶችና የስርቆት ወንጀሎች ሲፈጸሙና ክትትል ሲደረግባቸው የቆየ ሲሆን ወንጀሎቹን ተከታትሎ ለሕግ በማቅረብ ሲሰራ መቆየቱን አስታውቋል። በተለይ ነሐሴ 22 ቀን 2014 ዓ.ም ከሌሊቱ 5 ሰዓት ተኩል ለፌዴራል ፖሊሶች በደረሰው መረጃ መሰረት በፍጥነት መንገዱ ላይ የብረት አጥርና የሴፍቲ ምልክት ማስተላለፊያ ቦርዶች ላይ ዝርፊያ ተፈጽመዋል። ስርቆት የፈጸሙ ተጠርጣሪዎች ላይ ነሐሴ 23 ቀን 2014 ዓ.ም ከቀኑ 9 ሰዓት አካባቢ የደረሰ ጥቆማን መሰረት በማድረግ በፍርድ ቤት ትዕዛዝ በተደረገው ብርበራ በአዳማ ከተማ ሎጎ ክፍለ ከተማና ቀጠና 3 ተብሎ በሚጠራው አካባቢ ከክፍለ ከተማ ፖሊስ ጽሕፈት ቤት ጋር በመቀናጀት ግምታቸው ከ1 ሚሊዮን ብር በላይ የሚሆን የመንገድ ሀብት ንብረቶች በቁጥጥር ስር ማዋል መቻሉን ከኢንተርፕራይዙ የተገኘው መረጃ ያሳያል። በተለይ ንብረቶችን ተከታትለው በቁጥጥር ስር ያዋሉት የአዳማ ከተማ ሎጎ ክፍለ ከተማ ፖሊስ ጽሕፈት ቤት የፌዴራል ፖሊሶች ከኢንተርፕራይዙ ጋር የሚሰሩ የኦሮሚያ ፖሊሶችና የኢንተርፕራይዙ ጸጥታ ዘርፍ ጋር በመቀናጀት መሆኑን ተናግረዋል። በቀጣይም ኢንተርፕራይዙ ከጸጥታ አካላት ጋር በመቀናጀት የወንጀሉ ፈጻሚዎች ለፍርድ እስኪቀርቡ ድረስ ክትትሉን አጠናክሮ እንዲቀጥል አሳውቆ ህብረተሰቡና የጸጥታ አካላት የከተማ አስተዳደሮቹ ላደረጉት ርብርብ ምስጋናውን አቅርበዋል።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የሶማሊያ ወታደሮች ከኤርትራ ያልተመለሱበት ምክንያት ፕሬዝዳንት ኢሳያስ አፈወርቂ በሀገሪቱ ውስጥ ባለው የፖለቲካ ልዩነት ምክንያት ሊመልሷቸው ፈቃደኛ ባለመሆናቸው መሆኑን ገለጹ። ኤርትራ የሶማሊያን ኃይል በማሰልጠን ረገድ ጥሩ ሀሳብ እንዳላትም ፕሬዝዳንቱ ተናግረዋል። ፕሬዝዳንት ሐሰን ሼክ መሐመድ ኤርትራ 5000 የሶማሊያ ወታደሮችን ማሰልጠን ብቻ ሳይሆን እያስታጠቀችም ነው ብለዋል። የሶማሊያ መንግስት በኤርትራ የሰለጠኑ ወታደሮቹን ወደ ሀገር ቤት ለመመለስ በሚቻልባቸው መንገዶች ላይ እየሰሩ መሆኑን የገለጹት ፕሬዝዳንቱ ለዚህም የአሜሪካንን ድጋፍ መጠየቃቸውን አሳውቀዋል። ፕሬዝዳንት ሐሰን ሼክ መሐመድ በቅርቡ ወታደሮቹ እንዲመለሱና ከአልሸባብ ጋር በሚደረገው ጦርነት የራሳቸውን አስተዋጽኦ እንደሚያበረክቱ አረጋግጣለሁ ሲሉ ተናግረዋል። ከዚሁ ጋር በተያያዘ የሶማሊያው ፕሬዝዳንት በአሁኑ ሰዓት አሜሪካ የሚገኙ ሲሆን ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ጨምሮ ከሌሎች የአሜሪካ ባለስልጣናትና የዓለም አቀፍ ተቋማት ኃላፊዎች ጋር በሀገራቸው ጉዳይ እየመከሩ ይገኛሉ። ከአንቶኒ ብሊንከን ጋር በነበራቸው ቆይታ በሶማሊያ ሽብርተኝነትን መዋጋት፣ መልካም አስተዳደር ማስፈንና ለድርቅ ምላሽ መስጠት ላይ መስማማታቸውን ገልጸዋል። አሜሪካ በሶማሊያ የዘላቂ ልማትና እድገት ስትራቴጂክ አጋር መሆኗም ይታወቃል።
አሸባሪ ህወሓት ሰርጎ በገባባቸው አካባቢዎች ንጹሐንን በግፍ እየገደለ መሆኑ ነዋሪዎች ተናገሩ። ከቆቦ ወረዳ ወርቄ ቀበሌ አሸባሪ ህወሓት በከፈተው ጦርነት ምክንያት ተፈናቅለው በሰሜን ወሎ ዞን መርሳ ከተማ የሚገኙ ተፈናቃዮች ታጣቂ ቡድኑ ንጹሐንን በግፍ እየገደለ መሆኑን ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። ነዋሪዎቹ እንደሚሉት የሽብር ቡድኑ አካባቢያቸውን እንዲለቁ ከማድረጉም በላይ የአርሶ አደሮቹን ቤትና ንብረት በማቃጠሉ ለሰቆቃ ተደርጓል። በቆቦ ወረዳ የወርቄ ቀበሌ ነዋሪዎች ከዚህ በፊት አሸባሪ ህወሓት የከፈተው ጦርነት በመመከት አካባቢያቸውን አስከብረው ነበር። ይሁን እንጂ አሸባሪው ታጣቂ አሁን በከፈተው ጦርነት የአካባቢው ነዋሪዎች ለመበቀል መምጣቱን ገልጸዋል። ነዋሪዎቹ አካባቢውን ለቀው ከወጡ በኋላም ንብረቶቻቸውን እየዘረፈና ቤታቸውን እያቃጠለ ንጹሐንን እየገደለ መሆኑንም ነው የተናገሩት። ቀያቸውን ጥለው የተጠጉት የመርሳ ከተማና የአካባቢው ህዝብ እያደረገላቸው ላለው ድጋፍና ወገናዊ አጋርነትም አመስግነዋል።
የፌዴራሉ ከፍተኛ ፍርድ ቤት በአዲስ አበባ የጋራ መኖሪያ ቤቶች ዕጣ አወጣጥ ማጭበርበር ወንጀል በተከሰሱ የስራ ኃላፊዎች ላይ ክስ መመስረቻ ለሁለተኛ ጊዜ ተጨማሪ 5 ቀናት መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። ችሎቱ ተጨማሪ ቀናትን የፈቀደው አቃቢ ሕግ በሰነድ መብዛት ሳቢያ በተሰጠው ጊዜ ውስጥ ክስ መመስረት አለመቻሉንና ማስረጃዎችን ለማስተንተን ጊዜ እንደሚያስፈልገው ማስረዳቱን ተከትሎ ነው። የተከሳሽ ጠበቆች ደንበኞቻቸውን ዋስትና እንዲፈቀድላቸው ያቀረቡት አቤቱታ ችሎቱ አልተቀበለውም።
የአዲስ አበባ ከተማ አስተዳደር በአዲሱ ስርዓተ ትምህርት ያዘጋጃቸውን አዳዲስ የመመሪያ መጻሕፍት በዛሬ ዕለት ይፋ ማድረጉንና እነኚህን መጻሕፍቶች በይፋ ርክክብ መፈጸሙ ይታወቃል። ሆኖም ግን በዛሬው ዕለት በአንዳንድ አካላት በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ እየተሰራጨ ያለ ጽሑፍ በመጽሐፉ ላይ የማይገኝና የተሳሳተ መሆኑን የአዲስ አበባ ከተማ ትምህርት ቢሮ አስታውቋል። ቢሮ እንዳስታወቀው ዛሬ ይፋ በተደረገውና በአዲሱ ስርዓተ ትምህርት መሰረት ባዘጋጀው የአራተኛ ክፍል የሂሳብ መጽሐፍ ገጽ 18 ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሀሳብ በመጽሐፍ ውስጥ የማይገኝ መሆኑንና ሆን ተብሎ የሐሰት መረጃ በማሰራጨት ውዥንብር ሊፈጥሩ በሚፈልጉ አካላት የተፈበረከ መሆኑን ገልጾ ይህንንም በዛሬው ዕለት መምህራኑ ራሳቸውን በምረቃው ስነስርዓት ላይ ማረጋገጣቸውን ቢሮ አስታውቋል። እነኚህ አዳዲስ መጽሐፍ ከትምህርት መጀመር ቀደም ብሎ ህትመቱ ተጠናቆ በሁሉም ትምህርት ቤቶች እየተሰራጩ ያሉ መሆኑንና ህብረተሰቡን ከእንዲህ አይነት የተሳሳቱ ውዥንብሮች ራሱን እንዲጠብቅ ቢሮ በዚህ አጋጣሚ መልእክቱን አስተላልፏል።
ደቡብ ሱዳን 14 ያለሙ የነዳጅ ቅርጾችን ለዓለም አቀፍ ሽያጭ ማቅረቧን አስታወቀች። ሀገሪቱ የነዳጅ ማምረቻ ቦታዎችን ለመሸጥ ፍላጎቷን የገለጸችው አሁን በዓለም ላይ ካለው ከፍተኛ የነዳጅ ፍላጎት አንጻር የነዳጅ ምርቷን ከጦርነቱ በፊት በቀን ታመርተው ወደ ነበረው 350 ሺህ በርሜል ለመመለስ እንደሆነ ገልጣለች። ደቡብ ሱዳን በአሁኑ ወቅት በቀን የምታመርተው 175 ሺህ በርሜል ነዳጅ ብቻ ነው። አገሪቱ ከሰሃራ በታች ሶስተኛዋ ትልቁ የነዳጅ ክምችት ያላት ሲሆን እስካሁን የዓለማችን ግን አንድ ሶስተኛውን ብቻ ማምረት ችላለች።
ኢትዮ ቴሌኮም የኢሲም አገልግሎት መስጠት ጀመረ። ኢትዮ ቴሌኮም በቀላሉ ከስልክ ቀፎ ጋር በመናበብ ብቻ የሞባይል ስልክ አገልግሎት ማግኘት የሚያስችለውን ይህንን አዲስ ቴክኖሎጂ አሁን ላይ ቸርችል ጎዳና በሚገኘው የፕሪሚየም አገልግሎት ማዕከሉ ማግኘት እንደሚቻልና በቅርቡ በሁሉም የአገልግሎት መስጫ ማዕከሎች አገልግሎቱ መስጠት እንደሚጀምር ገልጸዋል።
የአውሮፓ ህብረት ፓርላማ ኡጋንዳና ታንዛኒያ የነዳጅ ማስተላለፊያ ቧንቧ ግንባታቸውን ለጊዜው እንዲያቋርጡ በመጠየቁ ኡጋንዳ ቁጣዋን መግለጿን የሀገሪቱ ዜና ምንጮች ዘግበዋል። የአውሮፓ ፓርላማ ተቃውሞውን የገለጸው ከቧንቧ ግንባታው ጋር የተያያዙ የሰብአዊ መብት ጥሰቶች እንዳሉና ግንባታው ከ100,000 ሕዝብ በላይ ሊያፈናቅል እንደሚችል በመጥቀስ ነው። የህብረቱ ፓርላማ የቧንቧ ግንባታው እንዲዘገይና የአዋጭነት ጥናት እንደገና እንዲካሄድ ነው የጠየቀው። 1443 ኪሎ ሜትር የሚረዝመው ቧንቧ የነዳጅ ባለቤት ከሆነችው ኡጋንዳ ወደ ዳሬ ሰላም ወደብ በ10 ቢሊዮን ዶላር ለመዘርጋት ስምምነት የፈረሙት የፈረንሳይና የቻይና ነዳጅ ኩባንያዎች ናቸው። በአዲስ አበባና በተለያዩ የክልል ከተሞች በሸማች ማህበራት የሚቀርበው ስኳር ላይ የአቅርቦት እጥረት በመከሰቱ ምክንያት የስኳር ዋጋ ከፍተኛ ጭማሪ አሳይቷል።
ተጠቃሚዎች ስኳር ገበያ ላይ የለም፣ ቢገኝም 1 ኪሎ ስኳር እስከ 120 ብር እየገዛን ነው ሲሉ ለአዲስ ማለዳ ተናግረዋል። ለዚህ መፍትሄ ይሆን ዘንድ የኢትዮጵያ የስኳር ኮርፖሬሽን በአሁኑ ወቅት 2 ሚሊዮን ኩንታል ስኳር ከውጭ አገር ገዝቶ ወደ ሀገር ውስጥ ለማስገባት የሚያስችሉ ሂደቶችን በመከወን ላይ የሚገኝ ሲሆን፣ በቅርቡም የስኳር ምርት ወደ ሀገር ውስጥ ይገባል ተብሎ እንደሚጠበቅ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
ከዕለታዊ መረጃዎቹ ጋር የነበርነው አዲስ የሽጥላና ቤተልሔም ጌታቸው ስንሆን ለዛሬ የነበሩን ዕለታዊ መረጃዎች እነኝህ ይመስሉ ነበረ። በሌላ ዕለታዊ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። መልካም ዕለትን ተመኘን።